ወንድም እህቱን ያገባል፣ አባት ልጁን ያገባል። ተዋለዱ፣ ተባዙ፣ ብዙ ዓመት ዋሻ ውስጥ ኖሩ። ምን እየተመገቡ ኖሩ? ለ25 ዓመታት በዋሻ ውስጥ የኖሩት ቤተሰቦች እጅግ አስደንጋጭና ዘግናኝ የማይታመን ታሪክ። ይህ ታሪክ ተፈጽሟል። እነዚህ የዓለማችን አስደንጋጭ ቤተሰቦች ከሁሉ ነገራቸው ጭምር፣ ከተግባራቸው፣ ከመልካቸው፣ ከሁሉ ነገራቸው ከሰው የማይመሳሰሉ ነገር ግን ሰው የሆኑ ቤተሰቦች ታሪክ ምንድን ነው? እኔ በበኩሌ ከወዲሁ የምነግራችሁ ይህንን ታሪክ ሳውራላችሁ በጣም እየሰቀጠጠኝና እጅግ ከአይምሮዬ በላይ የሆነ ነው። እናንተ ደግሞ ታሪኩን ታደምጡትና በስተመጨረሻ ያላችሁን ሀሳብ በ comment መስጫ ሳጥን ላይ እንድታሰፍሩልኝ ስል በአክብሮት ጠየቅኩኝ። የሳውኒቢን ቤተሰቦች ማናቸው? የሳውኒቢን ቤተሰቦች፣ ሳውኒቢን እራሱ ማን ነው? ሳውኒቢን ማለት ጀምስ አንደኛ በተባለው የስኮትላንድ መሪ ዘመን የተወለደ ሰው ነው። የሳውኒቢን አባት የሚሰራው የእርሻ ቦታዎችን ማጠር ነበር። የእርሻ ቦታዎች ላይ እንስሳቶች እንዳይገቡ፣ እንደዚሁም የእርሻ ቦታው የማን እንደሆነ ወይም ባለቤትነታቸውን ለማረጋገጥ የእርሻ ቦታዎችን የማጠር ስራ ነበር የሚሰራው። እናም ይህን ስራውን በጣም የወደው ስለነበር ለልጁ ሳውኒቢን ለማስተላለፍ እና ለማውረስ ይፈልግ ነበር። እናም ሳውኒቢን በጉርምስና ጊዜው ከአባቱ ጋር እየሄደ ይህንን ስራ ይሰራ ነበረ። ጉሮሯቸውን ለመድፈን ማለት ነው። እንግዲህ በዚህ ሁኔታ ነበር የሚኖሩት። ያላቸውን አቅም በዚህ መገመት ትችላላችሁ። የሚተዳደሩት በዚህ ስራ ነው። ይህንን ይሰራሉ፣ ጉሮሯቸውን ይሸፍናሉ፣ ለዕለት ይኖራሉ ማለት ነው። ነገር ግን ሳውኒቢን አባቱ እንደሚፈልገው ይህን ስራ ወርሶ የመስራት ሀሳብ የለውም። ይህን ስራ ወርሶ የመስራት ብቻ ሳይሆን በአጠቃላይ ሳውኒቢን ስራ የሚወድ ሰው አልነበረም። በቃ ስራ ሲያስብ በጣም ይሰንፋል፣ ይዳከማል፣ አይወድም ስራ በአጠቃላይ። ከዛም ከጊዜ በኋላ በዚህ ሁኔታ ከቤተሰቡ ጋር መቀጠል ስላልቻለ እናትና አባቱን ጥሎ ጠፋ። የት እንዳለም አያውቁም። ከዛም ሳውኒቢን ከቤተሰቦቹ ጠፍቶ ሄዶ ያደረገው ነገር ምንድን ነው? እንደሱ ስራ የማትወድና በጣም ደካማ የሆነች ሰነፍ የሆነች ሴት ነበረ ያገባው። በቃ አብረው ሆኑ፣ ያው ተጋቡ ማለት ነው። ባልና ሚስት ከአንድ ወንዝ ይቀዳል፣ ድስት ግጣሙን አያጣም ምናምን የሚባል ነገር አለ። ምን ያህል እውነት እንደሆነ ባላምንበትም ሁለቱ ተመሳሳይ ሰዎች እየሰሩም ምን እያሉ መኖር የማይችሉ ናቸው። ያው እንደነገርኳችሁ ነው። ልጁ የስራን ፍላጎት አልነበረውም ሳውኒቢን። Plus ደግሞ ያገባት ሚስት የሱ ቢጤ ወይም ከሱ የባሰች ናት። So በስኮትላንድ የሚገኝ አንድ ባህር አለ። እዛ አካባቢ አንድ ዋሻ አለ። የሚገርማችሁ ይህ ዋሻ በዛፎች የተከበበና ወደ ውስጡም ውሃ የማስገባት እንትን አለው እና እዛ ዋሻ ውስጥ ነበር መኖር የጀመሩት። በሚገርም ሁኔታ ያንም ቦታ እንዴት target አድርገው እዛ ሄደው ምን እየበሉ ምን እየጠጡ እንዴት ሊኖሩ እንደሄዱ ጉዳቸውን ትሰማላችሁ። ነገር ግን ያንን ቦታ target አድርገው ወይም ደግሞ አጋጣሚ አግኝተውት ይሆን I don't know፣ እዛ ቦታ ውስጥ ገብተው መኖር ይጀምራሉ ዋሻ ውስጥ። እናም ይህ ዋሻ ፊቱን ወደ ቢቹ ወይም ባህሩ ያዞረ ነው። ይሄ beach ትልቅ beach ነው፣ መዝናኛ ነው። ብዙ ቱሪስቶች ከተለያየ ቦታ ምናምን እየመጡ የሚዝናኑበት ቦታ ነው። ዋሻውም እዛ ቦታ እንዳለ አያስታውቅም። እንደነገርኳችሁ በዛፎች ምናምን cover የተደረገ ነው። ወራጅ ውሃም ነገር አለበት ወደ ውስጥ የሚገባ፣ ማንም የሚገምተው አይደለም። እነዚህ የአንድ ሳንቲም ሁለት ገጽታ የሆኑ ወይም የአንድ ሳንቲም ሁለት ግልባጭ የሆኑ ባልና ሚስቶች እዛ ውስጥ ገብተው ለ25 ዓመታት፣ አስቡት፣ ለ25 ዓመታት ከማንም ሳይገናኙ ከዓለም ሁሉ ርቀው መኖር ይጀምራሉ። ከዛስ ምን ተፈጠረ? ተባዙ፣ በዙ፣ ተባዙ። ልጅ አይደለም፣ ልጅማ አያስገርምም። ምክንያቱም ባልና ሚስቶች ናቸውና ልጅ መውለዳቸው አይቀርም። የልጅ ልጅ ልጅ አይተዋል። እንዴት ሊሆን ቻለ? ይህ የእናንተም ጥያቄ ነው። 25 ዓመታት ከዚህ ዋሻ ካልወጡ ልጅ የልጅ ልጅ ደረጃ እዚህ ማዕረግ ላይ እንዴት ደረሱ ማለታችሁ አይቀርም። እነዚህ ሰዎች በዚህ ደረጃ የተባዙት አባት ልጁን እያገባ እንዲሁም ወንድም እህቱን እያገባ ከእንስሳ በማይጠበቅ ሰቅጣጭ ሁኔታ ነበር እነዚህ ሰዎች የተባዙት። ምን እየበሉ ከረሙ ማለታችሁም አይቀርም። ምን እየበሉ ከረሙ ሳይሆን ምን እየበሉ ኖሩ 25 ዓመታት ሙሉ። የሚበሉት ደግሞ እዛ አካባቢ የሚመጡትን ሰዎች ሳያስቡት ያግቷቸዋል። ማንም እንዳይደርስባቸው በጥንቃቄ ነው። ማንም ደርሶባቸው አይቷቸው ማያውቁ። እያገቱ ወደ ውስጥ፣ ዋሻው በጣም ወደ ውስጥ ጠለቅ ያለ ነው። እዛ ውስጥ ያስገቧቸውና የሰው ስጋ ቅርጥፍጥፍ አድርገው ይበላሉ። እጅ እግር ምናምን ያስቀሩትን ወደ ባህሩ ይወስዱትና ከዛም በኋላ ማታ ማንም ሰው ሳይኖር አለመኖሩ ሌሊት ላይ አላደል ያረጋግጡና በአሳቻ ሰዓት ወደ ባህሩ ይጨምሩታል። ባህሩ ደግሞ ታውቃላችሁ ግፊት አለው፣ ኃይለኛ ነው የባህር ውሃ እና እየገፋ ወደ ሌላ አካባቢ እግርና እጁን ወስዶ ይጥለዋል። ወደ ሌላ በቃ በማይጠበቅ አካባቢ። ለምንድን ነው ይህን የሚያደርጉት? ዋሻ ውስጥ ምን አለ ተብሎ ሰው እንዳይጠረጠር ብዙም ፍተሻም ሌላም ነገር እንዳይመጣባቸው ነበረ እና በዚህ አይነት ሁኔታ በርካታ ሰዎችን ጨረሱ። ከዛ ያ እግርና እጅ የሚሄድበት ቦታ ደግሞ የሚያዩ ሰዎች ይሄ ነገር ከየት መጣ የሚል ድንጋጤና ፍርሃት ፈጠረ። ነገር ግን እዚህ ቦታ ላይ እንደዚህ አይነት የአውሬ ግልባጭ የሆኑ ቤተሰቦች እንዳሉ ማንም አያውቅም ነበር። እውነቱ ልንገራችሁ፣ እኔ ያሰብኩት አውሬ ራሱ ከዚህ የተሻለ የመራራት ልቦና አለው ብዬ ነው። በዛ ላይ ሰዎችን እያረዱ በመመገባቸው ያለነሱ ፍጹም ደስተኛ የለም። ጨርሶ ምንም ከዕለታት አንድ ቀን እንኳን ተጸጽተው በ25 ዓመት ጊዜያት ውስጥ እንውጣ እስቲ የሆነ ነገር እንፈልግ፣ እንስራ፣ በቃ ከሰው እንቀላቀል፣ ከዓለም ጋር እንኖር የሚል ነገር በአይምሯቸው ውስጥ የለም። ምን አይነት ነገር ነው? እስቲ አስቡት። እርስ በርስ የመዋለዱ ጉዳይስ ፈጽሞ ከአንድ አይደለም ከሰው ከማንም የማይጠበቅ ነው። እንስሳ እንኳን ከተዋለደው ጋር እየተጋባ እንደዚህ የሚያደርግ አይመስለኝም። እዚህ ቦታ ላይ ለ25 ዓመታት ሲኖሩ 1000 የሚጠጋ ሰው ነው የጨፈጨፉት፣ እያገቱ የተመገቡት። የእነሱን ብዛት እየጨመረ መዋለዳቸውም እየበረከተ ሄደ። ከዛስ እንዴት ይህን ሁሉ ዓመት ኖሩ? መጨረሻቸውስ ምን ሆነ? እስከ መጨረሻው አብራችሁኝ ከቆያችሁ የምትሰሙት ይሆናል። አብረን እንቆይ። እናም ወደዚህ አካባቢ ሰዎች እየመጡ የሚጠፉበት ወይም ደግሞ ሳይመለሱ የሚቀሩበት ምክንያት ለሁሉም እንቆቅልሽ ሆኖ ሰነበተ ብቻ ሳይሆን ዓመታት ተቆጠሩ። ነዋሪውም ሆነ የሀገሪቱ አስተዳዳሪ ንጉስ እጅግ ግራ ተጋቡ። በዚህ ሁኔታ የሳውኒቢን ቤተሰብ ይህንን እጅግ አረመኔያዊና ዘግናኝ የሆነ ተግባሩን ቀጠለ። ህዝቡም ላይ ፍርሃትን፣ ሽብርን አስከተለ። ምንም ሊቆም አልቻለም። በየጊዜው ሰዎች እዚህ ቦታ ላይ ይመጣሉ፣ አይመለሱም። በቃ የሚመለሱት በጣም እድለኛ የሆኑ ጥቂት ሰዎች ናቸው። የሚገርማችሁ የሀገሪቱ መንግስት ወይም ንጉሱ አስተዳዳሪው ወደዚህ ቦታ ላይ ጆሮ ጠቢዎች፣ መርማሪዎች፣ የተለያዩ አይነት ሰላዮች ወደዚህ ቦታ መጥተው ነበረ። ነገር ግን ምን ዋጋ አለው? ምንም ያዩት ነገር የለም። እነሱም ቀሩ በዚሁ። ምን አይተውማ ማን ነው እዚህ ቦታ ላይ መጥቶ አይቶ የሚመለሰው? እነሱም እስከ ጭራሹ እዚሁ ቀሩ። በቃ ታገቱ፣ ተበሉ፣ እዚሁ ቀሩ በሳውኒቢን ቤተሰቦች። በዚህ የተነሳ በዛው ያው ባህር ነው ብያችኋለሁ፣ መዝናኛ ነው፣ beach ነው፣ ብዙ ቱሪስቶች ይመጣሉ። ስለዚህ እዛ አካባቢ ደግሞ ሆቴሎች አሉ። የሆቴሎቹ ባለቤቶች ሳይቀሩ በዚህ ጉዳይ ተጠርጥረው በርካታ እስር፣ እንግልት፣ ግርፋት፣ እውነቱን አውጡ በሚል ተጠርጥረው ብዙ አይነት መከራና ስቃይ አስተናገዱ። ነገር ግን ምንም በማያውቁት ነገር ነው። ንጹሐን ራሱ ብዙ ተሰቃዩ በዚህ ጉዳይ ላይ አስቡት። እና የመጣ ሰው ወደዚህ ሁሉም አይመለስም። የተመለሰም ካለ ግን ምንም ሳያይ ነው የሚመለሰው። ምክንያቱም እነዚህ ቤተሰቦች ቀላል ሰዎች እንዳይመስሏችሁ፣ በሚገርም ሁኔታ በጣም smart ኦች ናቸው። እና አንድ እገታ ሲፈጽሙ ሁሉም ቤተሰቦች ናቸው ወንጀሉ ላይ የሚሳተፉት። ከጊዜ ወደ ጊዜ ደግሞ የቤተሰቡ ቁጥር መባዛቱ መዋለዱ በጣም በሚዘገንን ሁኔታ ማለት ነው እየበዛ በሄደ ቁጥር እነሱም ጥንቃቄያቸውን በጣም አጠበቁት፣ አከረሩት። እና እንደዚህ ብዙ ቤተሰብ ለመዝናናት ሲመጣ አይነኩም። የተወሰነ አንድ ሁለት እስከ ሶስት ምናምን ከሆነ ግን ዙሪያችሁን ይከቧችኋል። ዙሪያችሁን በሚከቧችሁ ሰዓት ደግሞ በፍጹም ማምለጥ አትችሉም። ሲጀመር ፊታቸው እንደምታዩት በጣም የሚያስፈራ ነው። ይህንን ፊት አይታችሁ faint ልታረጉም ትችላላችሁ፣ እራሳችሁን ትስታላችሁ። ከዛም በኋላ አስገብተው በጣም በፍጥነት ነው፣ የተማሩ ናቸው። በዛ ላይ ስለት ነገር አላቸው፣ ያው ይጠቀማሉ፣ ጎራዴ፣ ሰይፍ ምናምን አይነት ነገር ማለት ነው። እና በዚህ የተነሳ እዛ አካባቢ ያሉ ባለሆቴሎች ለቀው ሄዱ፣ ተዘጋ። ምክንያቱም በዚህ case የተነሳ ብዙ እንግልትና ስቃይ ስለደረሰባቸው በቃ በዛው እዛው ዋሻው አካባቢ አይደለም ግን ከባህሩ ቀረብ ያለ አካባቢ ነው ሆቴሎቹ ያሉት። ስለዚህ እዚህ ቦታ ላይ መቀመጣቸው ስራ ከመስራታቸው ይልቅ እንግልቱ፣ እስራቱ፣ በየጊዜው ምርመራው ምናምን ስለ ምክንያቱም እንደነገርኳችሁ መርማሪዎቹ እነሱ ጋር ያድራሉ። ከዛ ሳይመለሱ ይቀራሉ እዛ ሆቴል ውስጥ አድረው ለመመርመር ወይም ሰላዮች ማለት ነው ለመሰለል መጥተው። ስለዚህ ዘግተው እንዳለ ሄደዋል። ነፃ ነው። ሲጀመር ቢኖሩም የሚያያቸው ቦታ ላይ አይደሉም ያሉት። ስለዚህ የሳውኒቢን ቤተሰብ ይህንን አሳፋሪ እንዲሁም ዘግናኝ ስራቸውን ማጧጧፍ ጀመሩ። አንድም አካል የደረሰባቸውም ሊደርስባቸው የሚችልም የለም። ሲጀመር እንዳልኳችሁ ነው። በጣም በጥንቃቄ ነው የሚሰሩት። ማሸነፍ ካልቻሉ አይቀርቡም ያንን ነገር ብዙ ከመሰሏቸው ምናምን ማለት ነው። ምክንያቱም ቁጥራቸው እየበዛ ስለሄደም በጣም care ወስደዋል። እናም በ25 ዓመታት ውስጥ ከ1000 በላይ የሆኑ ሰዎችን ቅርጥፍ አድርገው በሚዘገንን ሁኔታ ድራሻቸውን ያጠፉት እነዚህ ዘግናኝ ቤተሰቦች መጨረሻቸው እንዴት ታወቀ? እንደነገርኳችሁ የሀገሪቱ ንጉስ አስተዳዳሪ በጣም እረፍት አጣ። ነዋሪዎቿ ሁሉም በቃ ምንድን ነው እዚህ ቦታ ላይ እየተከሰተ ያለው? ምን አይነት መንፈስ ነው? ወይስ ምን ሴጣን ነው? ምንድን ነው? ማን ነው? ማንም ሊደርስበት አልቻለም። እነሱም አቅማቸው እየጎለበተ የቤተሰባቸው ቁጥር እየጨመረ ሄደ። በመጨረሻም ግን ይኸው ፈጣሪ በቃችሁ ተጋለጡ ሲላቸው ከዕለታት አንድ ቀን አንድ ሰው እስከ ሚስቱ እዚህ ቦታ ላይ ይመጣሉ። በፈረስ እየሄዱ ነበረ። ይህ ሰውና ሚስቱ ፈረስ ላይ ቁጭ ብለው ወደ ቤታቸው እያመሩ ነበር ከመዝናናት በኋላ። ከዛስ ምን ተፈጠረ? ይህ ግለሰብና ባለቤቱ በፈረስ እየሄዱ ሳለ የሳውኒቢን ቤተሰቦች እንደለመዱት ከዋሻው በየቀኑ ግዴታ ጉሮሮ መደፈን አለበት፣ የሚበሉትንም ማደን አለባቸው። የፈጣሪ አለ። ከዛም የሳውኒቢን ቤተሰቦች እንደለመዱት እነዚህ ሁለት ባልና ሚስቶች ላይ ከበባ ይፈጽማሉ። ከዛም በኋላ ግን ይህ ሰው ቀላል ሰው አልነበረም። ከዚህ በፊት እንደተገደሉት ወይም እንደሞቱት ሰዎችም አልነበረም። እናም ሰውየው ምንም ሳይደናገጥ እነዚህን የአውሬ መልክ እንደዚሁም የአውሬ ባህሪ ያላቸው ሰው መሳይ ሰይጣኖችን የሳውኒቢን ቤተሰብን መጋፈጥ ይጀምራል። ምክንያቱም ሰይፍ ይዟል፣ ሽጉጥ ይዟል። የተቻለውን ያህል ጦርነት ይከፍታል ከነሱ ጋር ማንም እንዳይቀርበው። በዚህ ሁኔታ ግን የሚያሳዝነው ነገር ሚስትየው ከፈረስ ላይ ወደቀች። ሚስትየው ከፈረስ ላይ በምትወድቅ ጊዜ ግማሽ የሚሆኑት የሳውኒቢን ቤተሰብ ሰውየውን ሲዋጉ፣ ግማሽ የሚሆኑት ሚስትየው ላይ ሰፈሩባት እና በያዙት ገጀራ የሳውኒቢን ቤተሰቦች የሚስቱን ሆድ ዘረገፉለት። ሚስቱን ባየ ጊዜ የባሰ ባሰበት። ሰውየው በተቻለው መጠን መከላከል ጀመረ። ነገር ግን እነዚህ ቤተሰቦች የሚቻሉ አልነበሩም። የተወሰኑትን ያህል ስላቆሰለ ነው ትንሽ ስራ ያቀለለው። ከዛም በኋላ በሚገርም ፍጥነት እየተኮሰባቸው ወደ ዛፎች ውስጥ ገባና ከአንዱ ዛፍ አንዱ ዛፍ፣ ከአንዱ ዛፍ አንዱ ዛፍ እየተሽሎኮሎከ ሊሰወርባቸው ቻለ። እንደው ፈጣሪ ረድቶት ነው እንጂ ከነዚህ አውሬዎች የሚሰወር እስካሁን ድረስ በ25 ዓመታት ውስጥ ማንም አልተገኘም፣ ሊኖርም አይችልም ተብሎ ነው የተገመተው። ነገር ግን ሰውየው ፈጣሪ ሲረዳውና እነሱንም ተጋለጡ ሲላቸው ተሰውሮ ጠፋባቸው በድንገት። በቃ ሚስቱን አስረክቧል፣ እራት ሆነቻቸው። በሚገርም ሁኔታ ይህ ሰው ወደ ከተማ ገብቶ የተናገረው ከበባውን የፈጸሙት የሳውንቢን ቤተሰቦች 30 የሆኑ ነበር እና የተወሰኑትን ለማቁሰል ችሏል። ሲከተሉትም እንደዛው ብዙ ነበሩ።
በጣም የሚገርምና የሚሰቀጥጥ ነገር ነው። ይህንን ሁኔታ ያየውንና የመሰከረውን ሰው ወደ ስኮትላንድ ዋና ከተማ ግላስኮ ወስደው ንጉሱ ጋር አቀረቡት። ለንጉሱም ያየውን ሁሉ ዘርዝሮ ተናገረ። ከዛም በኋላ ንጉሱ ኃይለኛ የሆነ የዘመቻ ቡድን፣ በቃ አንድ ሀገርን ልትዋጉ ስትሄዱ እንደማለት በሉት፣ በጣም እና አዳኝ ውሾችን ጨምሮ ወደ ቦታው ይልካል። ግን የሚገርመው ነገር ይህ ዋሻ ሰዎቹ ሲወጡበትም ሲገቡበትም አይታይም። እንደነገርኳችሁ የተሸፈነ ነገር ስለሆነ የት እንዳሉ እኮ አያውቁም። ግን exactly ሰውየው የሚወስዳቸው ቦታው ላይ ነው። እዛ ሚስቱና እሱ የታገቱበት ቦታና ሚስትየው ሕይወቷ አልፎ ወይም ፊት ለፊቱ ዘረጋግፈውለት እሱ ያመለጠበትን ቦታ ነው እንጂ የሚያሳያቸው የሳውኒቢን ቤተሰብ በእርግጠኝነት ያሉበት እዚህ ዋሻ ውስጥ እንደሚኖሩ ማንም የሚጠረጥርም የሚያውቅም የለም። ከዋሻም ሲወጡ ሲገቡ አይታዩማ። ድንገት ነው ከበባውን የሚፈጽሙባችሁ፣ ድንገት ሲጀመር ማለት ነው። ዋሻውም ግልጽ አይደለም እንደነገርኳችሁና በቃ ቦታው ላይ ብቻ ሄደው ለመፈለግ ነው። እና ንጉሱ እያንዳንዷን ድንጋይ ራሱ ቢሆን ፈንቅላችሁ ከታችሁ ማየት አለባችሁ፣ እያንዳንዱን ዛፍ ዙሪያው ምንጥር እያደረጋችሁ ማየት አለባችሁ ብሎ ነው ትዕዛዝ የሰጠው። ምን ያህል አንጀቱ እንደተቃጠለ አስቡት። ይህ ንጉስ ለአመታት ያህል ሰዎች እዚህ ቦታ ላይ የሄዱ ሲበሉ ሲቀሩ ደብዛቸው ሲጠፋ በጣም በቃ ያንገፈገፈውና የሰለቸው ራስ ምታት የሆነበት ጉዳይ ነበረ። ከዛም በሰውየው መሪነት ቦታው ላይ ደረሱ። ቦታው ላይ ጥልቅ ፍተሻ ማካሄድ ጀመሩ። ነገር ግን የዋሻው ነገር በፍጹም አይምሯቸው ሊመጣም ሊከሰትም እንዳልኳቸው አሳሳች ነገር ነው። መግቢያውም ከእንደገና የሆነ ውሃ ነገሩ ወደ ውስጥ የሚዘልቀው ውሃ በፍጹም እዛ ውስጥ የሰው ልጅ ይኖራል ተብሎ የማይገመት ነው። በዛ ላይ ዛፎቹም አሳሳቷቸው፣ ተሸፍኗል፣ cover ሆኗል። እንደዚሁ ድንጋዩ የዋሻው አይታይም። ውሃ ብቻ ስላለው ወይም በዛፎች እየተከበበ ስለሆነ ሳይሆን በአጠገቡ እየተመላለሱ አዳኞች ውሾች እንኳን ዞር ብለው ሊጠረጥሩ ምንም እና ጥልቀት ስላለው፣ ወደ ውስጥ ደግሞ በጣም ጥልቀት ስላለው ቅርብ ቦታ ላይ የሰው ጠረን ምንም ማሽተት አልቻሉም አዳኝ ውሾቹና በአጠገቡ እየተመላለሱ ሳይጠረጥሩ ብዙ ቦታዎችን ፍለጋ አካሄዱ። ረዘም ላለ ጊዜ ፍተሻውን አጧጥፎ ቀጠሉ። ለንጉሱም መረጃ ያቀብሉ ነበር። ንጉሱም አንድ አንድ ነገር እንዳይቀራችሁ፣ እነዚህን አውሬዎች ሳትይዙ ንቅንቅ የለም በማለት በቃ ቁርጠኝነቱን አሳወቀ። የዋሻው መግቢያ ላይ ግማሽ እስከ ግማሽ አካባቢ ውሃውም እየገባ በብዛት ወደ ውስጥ ዘልቆ እንዳይገባ ይመስላል። የሆነ እንደ አግዳሚ ነገር፣ እንዴት ነው ድልድይ የሆነ እንዴት ነው ግድብ ነገር ነው የምትሉት አይነት ነገር አስቀምጠው ነበረ። ያ ልብ የሚባልም አይደለም እና ፖሊሶቹ በድንገት አተኮሩ እዛ ነገር ላይ። በዛው ነው፣ እዛው አካባቢ ስለሆነ ሰውየውም አብሯቸው አለ፣ የጠቆማቸው እዛ አካባቢ ነው ፍተሻውም ያለው። ውሾችም በጣም ብዙ ናቸው፣ የአዳኝ ውሾች። እና እሱን ነገር ገፋ አርገውት እንደ መክፈት ነገር ይሄ የተገደበ የሚመስለውን በማያስታውቅ ሁኔታ ነው የሚገርመው። እና ያንን ግድብ ነገር አነሱት። በዚህን ሰዓት ውሾቹ ምን እንዳሸተቱ ወይም እንደታያቸው አይታወቅም፣ እየተሯሯጡ ዋሻ ውስጥ ዘለቁ አዳኝ ውሾቹ። ከዛም በኋላ የሳውኒቢን ቤተሰቦች፣ ጥልቅ ነው ዋሻው፣ ረጅም ነው፣ እዛው ድረስ እስከ ጥግ ድረስ ደረሱ። የሳውኒቢን ቤተሰቦች እስካሉበት ውሾቹ እየተጯጯሁ እየቦረቁ መሄድ ጀመሩ። ከዛም በኋላ እዚህ ላይ አንድ ነገር እንዳለ ፖሊሶችም አወቁ። በሚያስደስት ሁኔታ ማለት ይቻላል የዘመቻ ቡድኑ በመጨረሻም እነዚህ ሰውን በላ አውሬ ቤተሰቦች ከ25 ዓመታት መከራ በኋላ በእጁ ለማስገባት ቻለ። የስንት ሰው ደም፣ ከ1000 በላይ የሆኑ ሰዎችን ቅርጥፍ አድርገው ከበሉ በኋላ አስቡት። እጅግ ሰቅጣጭ ነው። ከአይምሮ በላይ የሆነው ነገር ወደ ውስጥ ወደ ማጀታቸው ልበለው፣ የርኩሰት ማጀት ነው እንጂ ምን ማጀት ነው ይሄና፣ ወደ ውስጥ ሲዘልቁ ሌላ ከሚጥሉትም ውጪ እግር፣ እጅ እንደዚሁም ጌጣጌጦች፣ እዛ አካባቢ ቱሪስቶች ለመዝናናት የተለያዩ አይነት ሰዎች ናቸው የሚመጡት ብያችኋለሁ። ወርቅ፣ ብር፣ ሰዓት ያልተገኘ ነገር የለም። እዛ ተከማችቶ ጭንቅላት ነገር በቃ ከሚጥሉት ውጪ አብዛኛውን እያወጡ ይጥላሉ። እንግዲህ ይህንን ለክፉ ቀን ያስቀመጡት ይሁን ፈጣሪ ይወቀው።
እናም በሚያስገርም ሁኔታ ብዙ ብዙ ለአመታት የተጠራቀመ የሰዎች ንብረትና የሰዎች የተቆራረጠ አካላት ነበር የተገኘው እዚህ ቦታ ላይ። ሳውኒ ቢንና ሚስቱ፣ አውሬዎቹ ብላቸው ይቀለኛል። እነሱ የወለዱት ስምንት ወንድ ልጆችና ስድስት ሴት ልጆች ናቸው። ከዛስ የልጅ ልጅ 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 የሚባለው ነገር ስንት ነው ብላችሁ ትገምታላችሁ? 18 ወንድ የልጅ ልጅ ልጅ አይነት ነገር፣ 14 ደግሞ ሴቶች። 18 ወንዶች፣ 14 ሴቶች የልጅ ልጅ ልጅ ናቸው። የልጅ ልጅ የልጅ ልጅ ልጅ እስከ ስንት ትውልድ እንደሄዱ exactly እርግጠኛ ሆኜ ባልነግራችሁም ማለት ነው። ከዛም እነዚህን የሰው ፍጡር ሊባሉ የማይችሉ፣ በሰው አምሳልም ተፈጠሩ አይባሉም። እስቲ እዩዋቸው፣ ራሱ ሁኔታቸው ራሱ ራሳቸውን ወደ አውሬነት ቀይረው ይሆን ወይ እርስ በርስ ከመዋለድ የመጣ ይሆን? እኔ እንጃ። ፈጣሪ ሆይ እዩዋቸው መልካቸውን ራሱና እነዚህም ቤተሰቦች ሰብስበው ወደ ንጉሱ ወዳለበት ከተማ ይዘዋቸው ሄዱ። ለዚህን ያህል ጊዜ በርካታ የሰው ልጆችን ነፍስ ያጠፉት ነፍሰ በላዎች ምን አይነቶች ናቸው በሚል በርካታ ሰዎች መንገዱ ላይ ተሰብስበው ነበር። ከዛም በኋላ ወደ ንጉሱ ቀረቡ። ይህ ንጉስ ውስጥ የገባ ቅጣቱን ብቻ ይውልኝ። በመጨረሻም ንጉሱ የቀጣቸው አቀጣጥ ግን በሚገርም ሁኔታ አንጀት አርስ ነበር። ምንድነው ያደረገው? ሴቶቹን ይሄ ሁሉ እንግዲህ ቁጥራቸውን ቅድም ነግሬያችኋለሁ። በሴጣናዊ መንገድ ልበለው የተባዛ ቤተሰብ ሴቶቹን ወደ ዳር አቆመና ወንዶቹን እግርና እጃቸው ተቆረጠ። ከዛም በኋላ እግርና እጃቸው ተቆርጦ እስከ መጨረሻው ደምተው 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 ከደም መፍሰስ ብዛት ተሰቃይተው በአይናቸው ስር እስኪሞቱ ድረስ ሴቶቹ እያዩ ነበር። የሚገርመው እንዲህም ሆኖ አሁን ተይዘውም ሲመጡ ምንም የመጸጸት እንትን የለባቸው። ትክክለኛ ነገር እያደረጉ እንደኖሩ ሁሉ። ለነገሩ በዚህ አይነት እርኩስ መንፈስ ተጠምደው እንደዚሁም በዛ ቦታ ኖረው ለአመታት ምን ጭንቅላት ሊኖራቸው ታስባላችሁ? እና ምንም አይነት የመጸጸትም ሆነ ምናምን ትክክለኛ ነገር ነው ያደረግነው የሚል ስሜት ነው ያላቸውና ወንዶቻቸው ፊት ለፊታቸው ላይ እየተንፈራፈሩ ውው እያሉ እየተሰቃዩ ሲሞቱ ነበር ሴቶቹ የተመለከቱት በአይናቸው። ከዛስ ሴቶቹን ምን አረጓቸው? ሴቶቹንም ሰብስበው በአንድ ቦታ አቃጠሏቸው። ይህ ነው ፍርድ ማለት። አሁን አንጀቴ ቂቤ ጠጣ። ውድ ቤተሰቦች፣ ዓለምን ከጫፍ እስከ ጫፍ ሲያነጋግር የቆየውና እስካሁንም እየተነገረ ያለው ታሪክ በስኮትላንድ ጥልቅ የሆነ ስውር ዋሻ ውስጥ ለ25 ዓመታት ያህል እንደ አውሬ የተቀመጡት አውሬ ቤተሰቦች መጨረሻቸው በዚህ መልክ ተደምድሟል። እኔ በበኩሌ በጣም ምን እንደምላቸው ግራ ገብቶኝ ነው የጨረስኩት። ሆኖም ግን በመጨረሻ የተሰጠው ፍርድ ደግሞ አንጀቴን አርሶታል። እናንተስ በዚህ ታሪክ ላይ ያላችሁን ሀሳብ አስተያየት በ comment መስጫ ሳጥን ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮን like እንድታረጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁኝ። ለዛሬ ያዘጋጀሁላችሁ ታሪክ በዚሁ አበቃ። በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።